አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ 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 ወሳኝ መደመጥ ያለባቸውን ትኩስ መረጃዎችን ይዘንላችሁ የቀረብን ሲሆን በተለይ በተለይ ደግሞ የባንክ አካውንት ከፍታችሁ ገንዘብ ማስተላለፍን የጀመራችሁ ውድ ኢትዮጵያውያን በሙሉ በዛሬው ዕለት አዲስ የባንክ አሰራር ይፋ ሆኗል። ይህ የባንክ አሰራር ለብዙ ኢትዮጵያውያን እጅግ በጣም ቀልጣፋና ጊዜና ገንዘብን የሚቆጥብ ሆኖ ተመልክተናል። ዝርዝሩን ወደ እናንተ እናደርሳለን። በሌላኛው መረጃችን በቅርቡ እስከ 10 ዓመት ወደ ኋላ በመመለስ የመንግስትና የሕዝብ ንብረትን የሚያስመልስ አዲሱን ረቂቅ አዋጅ በተመለከተ በትናንትናው ዕለት አንድ ጥብቅ የሆነ መረጃ ወጥቷል። የእሱንም ወደ እናንተ የምናደርስ ሲሆን በሀገራችን ኢትዮጵያ ያለውን የኤሌክትሪክ ኃይል ችግር የሚቀርፍ አዲስ አሰራር በዛሬው ዕለት ይፋ መደረጉ ለብዙ ኢትዮጵያውያን እጅግ በጣም አስደሳች የሆነ መረጃ ሆኖ ተመልክተናል። በሌላው መረጃችን ደግሞ የቤንዚን እጥረት እጅግ በከፍተኛ ሁኔታ ተባብሷል። ለኢሚግሬሽን የሚከፈለው ገንዘብ ከአቅም በላይ መሆኑ ተሰምቷል። ይህን መሰልና በርካታ መረጃዎችን በዚህ ሰዓታችን ይዘንላችሁ ቀርበናል። ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ ከጊዜ ወደ ጊዜ ከቀን ወደ ቀን በሀገራችን ኢትዮጵያ ያለው የኤሌክትሪክ ኃይል መቆራረጥ ብዙዎችን እያማረረና በተለይ በኤሌክትሪክ ተሽከርካሪዎች ላይ የኤሌክትሪክ ኃይል እጥረት መኖሩ ከፍተኛ ተግዳሮቱ የቀነሰ ሆነን ተመልክተናል። በዛሬው ዕለት የወጣው መረጃ እንደሚያመላክተው ከሆነ በሀገራችን ያለውን የኤሌክትሪክ ችግር ሙሉ በሙሉ የሚቀርፍ አዲስ አሰራር ይፋ መደረጉ ለኢትዮጵያውያን በሙሉ እጅግ በጣም አስደሳችና አስፈላጊ የሆነ መረጃ ነው። ዝርዝሩን ወደ እናንተ በማስቀደም እናደርሳለን። ኢትዮጵያን ጨምሮ ከ300 ሚሊዮን በላይ አፍሪካውያንን የኤሌክትሪክ ተጠቃሚ ያደርጋል ለተባለው ፕሮጀክት 54 ቢሊዮን ዶላር ተመድቧል መባሉ በዛሬው ዕለት ተሰምቷል። የአፍሪካ የኃይል ጉባኤ ኮሚሽን 300 በሚል መሪ ሐሳብ በመጪዎቹ 5 ዓመታት ኢትዮጵያን ጨምሮ 300 ሚሊዮን አፍሪካውያንን የኤሌክትሪክ ኃይል ተጠቃሚ የሚያደርግ ፕሮጀክት መታቀዱ በዛሬው ዕለት የተነገረ ሲሆን ይህ ፕሮጀክት የተለያዩ ሀገሮች ላይ የኤሌክትሪክ ችግርን ሙሉ በሙሉ የሚያላቅቅ መሆኑን የተገለጸው። ለዚህም ፕሮጀክት ማስፈጸሚያ ከተለያዩ ዓለም አቀፍ ለጋሽ ተቋማት 53.95 ቢሊዮን ዶላር መገኘቱን የአፍሪካ ልማት ባንክ በዛሬው ዕለት አስታውቋል። ለ2 ቀናት በታንዛኒያ ዳሩሰላም በተደረገው ጉባኤ ላይ 30 የአፍሪካ ሀገራት መሪዎች ተመጣጣኝና አስተማማኝ የኤሌክትሪክ አገልግሎት በ2030 እንዲስፋፋ ያላቸውን ቁርጠኝነት ማሳየታቸው ነው በዛሬው ዕለት እየተገለጸው። በሌላው መረጃችን ደግሞ ለኢሚግሬሽን የሚከፈለው ገንዘብ ከአቅማችን በላይ ነው፣ ከፍተኛ ችግር ውስጥ እየገባን እንገኛለን ሲሉ ለመሰረት ሚዲያ አንዳንድ ህብረተሰቦች ቅሬታቸውን አቅርበዋል። የኢሚግሬሽን ባህር ዳር ቅርንጫፍ በርካታ ሰዎችን ለአሻራ እየቀጠረ ተስተናጋጆች ሲሄዱ አዲስ አሰራር ስለመጣ ያንኛው አሰራር የናንተ ተቃጥሏል፣ ከእንደገና ለአዲሱ አሰራር 5,000 ብርና ለሚያስቸኩል ጉዳይ አፋጣኝ ላላችሁ ደግሞ 20,000 ብር ከፍላችሁ መመዝገብ ትችላላችሁ እየተባለ መሆኑን ለሚዲያችን ጠቁመዋል ሲል ረፋዱን አውጥተዋል። የከፈሉት ገንዘብና ያቃጠሉት ጊዜን በተመለከተ ሲጠየቁ ምላሻቸው እንዳላገኙ የተናገሩ በርካታ ዜጎች መኖራቸውን ነው መሰረት ሚዲያ ይህንን መረጃ አውጥቶት ወደ እናንተ ያመጣ ነው። ይህንን አይነት አሰራር ፍጹም ሊቀር የሚገባ አሰራር ነው እንላለን። ከዚሁ ጋር ተያይዞ በሐዋሳ ከተማ የሚስተዋለው የቤንዚን እጥረት ተባብሶ መቀጠሉን በዛሬው ዕለት ማስታወቁን መሰረት ሚዲያ መረጃውን ያወጣው ሲሆን ማደያዎች አሁንም ቤንዚን መሸጥ ያቆሙ ቢሆንም አሽከርካሪዎች እስከ 300 ብር ከጥቁር ገበያ ከመግዛት እየተገደዱ መሆኑን አስረድተዋል።
እንደ ተገልጋዮቹ ገለጻ ብዙ ማደያ አለ፣ ነገር ግን ቤንዚን የለም። የሆነ ቀን አንዱ ጋለ ከተባለ አዳር ተሰልፈን ሳናገኝ እንበተናለን። በየመንገዱ ከየት እንደሚያመጡ የማይታወቁ 1 ሊትር 300 ብር እንዲሸጡልን እየተገደድን ነው በማለት በዛሬው ዕለት መሰረት ሚዲያ መረጃውን አውጥቶታል። በሌላው መረጃችን ደግሞ የንብረት ማስመለስ ውሳኔ የሚወሰነው ገለልተኛ በሆኑ ፍርድ ቤቶች እንጂ በአስፈጻሚ አካል አይደለም ሲል የፍትህ ሚኒስትሯ ሀና አርአያ ስላሴ ገልጸዋል። በቅርቡ እስከ 10 ዓመት ወደ ኋላ በመሄድ የመንግስትና የሕዝብ ንብረትን የሚያስመልስ አዋጅ በምክር ቤት አባላት መጽደቁ የሚታወስ ነገር ሲሆን፣ አዋጁ በህገወጥ መንገድ የተፈራን ንብረት ማስመለስ የሚያስችልና የህግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ መሆኑንና የመንግስትና የሕዝብ ንብረትን ለማስመለስ የነበረውን የህግ ክፍተት የሚሞላ እንደሆነም ገልጸዋል። በዚህም ጉዳይ ላይ ማብራሪያ የሰጡት የፍትህ ሚኒስትሯ የንብረት ማስመለስ ውሳኔ የሚወሰነው ገለልተኛ በሆነ ፍርድ ቤቶች እንጂ በአስፈጻሚው አካል አይደለም ብለዋል። የንብረት ህጋዊነትን ለማረጋገጥ ደረሰኝ ብቻ ሳይሆን የተለያዩ ማስረጃዎችን መጠቀም እንደሚቻል ተናግረው ሚኒስትሯ አዲሱ አዋጅ የዳኝነት ቁጥጥርን ያረጋግጣል፣ ሚናዎችን የሚያብራራና ምንጩ ያልታወቀ ንብረት የቅድመ ክስ ስርዓትን ያስተዋወቁ ሲሉ ገልጸው ካለፉት ንብረት መልሶ ማግኛ ጥረቶችን ትምህርት በመውሰድ በአተገባበሩ ጥንቃቄ እንደሚያደርግ ነውም ያስገነዘቡት። በሌላው መረጃችን ደግሞ እጅግ በጣም አስደሳችና ለብዙ ኢትዮጵያውያን በጣም አስፈላጊ የሆነ የባንክ አካውንትን ለያዙ አዲስ የባንክ አሰራር በዛሬው ዕለት ከአቢሲኒያ ባንክ በኩል መውጣቱ እጅግ አነጋጋሪ ያደርገዋል። ባንኮችን ዘመናዊ የባንክ አገልግሎት በካፌ የሚሰጠውን ማዕከል በድምቀት አስመርቋል። ባንኮች አቢሲኒያን በዋና መስሪያ ቤቱ በሚገኘውና ከጫካ ቡና ጋር በመተባበር የከፈተው ዘመናዊ የባንክ አገልግሎት በካፌ የሚሰጠውን ማዕከል በትናንትናው ዕለት ማለትም ጥር 23 2017 የባንካችን ዋና ስራ አስፈጻሚ አቶ በቃሉ ዘለቀ፣ የጫካ ቡና ባለቤት አቶ ብስራት በላይ እንዲሁም ሌሎች ጥሪ የተደረገላቸው እንግዶች በተገኙበት በታላቅ ድምቀት አስመርቋል። ይህ ዘመናዊ የባንክ አዲስ አሰራር አገልግሎት በካፌ ውስጥ በሚገኙ የ interactive teller ማሽኖችን የራስ አገዝ አገልግሎት መስጠት በሚችሉ ታብሌቶች አማካኝነት ደንበኞች ከቅርንጫፎች ማግኘት የሚችሉትን የባንክ አገልግሎት ማግኘት የሚችሉበት አዲስ አሰራር ነው። በተለይ ጊዜን፣ ጉልበትንና የተለያዩ ነገሮችን የሚቆጥብልን መሆኑ ለብዙ ኢትዮጵያውያን አስደሳች መሆኑ ነው የተገለጸው። በተጨማሪም በማዕከሉ ውስጥ በሚሰጠው የካፌና ሬስቶራንት አገልግሎት ከጥሬ ገንዘብና ከወረቀት ንክኪ ነፃ መልኩ በሆነ የዲጂታል አማራጮችን የአገልግሎት ክፍያ የሚያስተናግድ እንደሆነ ነው በዛሬው ዕለት ቲክቫህ መረጃውን አውጥቶት ወደ እናንተ ያደረስነው። ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያውያን እንዲደርስ አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።